አቶ ተሰማ ሰላም ነው? ህልም ይፈታሉ ተብዬ ነበር።
መፍታቱንስ ግንጭሌን የነቀልኩበት ነው። ግን አንተ ታለማለህ እንዴ?
ምን ማለት ነው? እኔ ሰው አይደለሁም እንዴ?
እሱን እኮ ነው የምልህ።
ምን?
አይ ተረጋጋ። ያው አላማም ኢላማም የለህም ብዬ ነው። ድንጋይ ላይ ተቀምጠህ ድድህን ስታሰጣ ነው የምትውለው።
እንዴ እና በራሴ ድድ ምን አገባሁት?
ሂድ ድዳም። ምን ነው አንተ በድዴ እኮራለሁ አልክ? አሁን ህልምህን ትናገር እንደሆነ ተናገር።
ምን መሰሎት፣ በህልሜ ጥቁር ውሻ ሲያባረረኝ አየሁ።
ካንተ ይጠቁራል?
ምን ለማለት ፈልገው ነው?
አይ እንትን ጥቁር ውሻ ማስረጃ አለህ? እማኝ ካለህ አቅርብ።
ፖሊስ ጣቢያ ነው እንዴ ገባሁት? ልከሰው እኮ አይደለም የመጣሁት።
እሱማ እንዴት ትከሰዋለህ? መቼም ወንድም በወንድሙ ላይ አይጨክን።
እርሶ ሰውዬ ለምን አርፈው ህልሞትን አይፈቱም?
ይፈታላ። ታዲያ ምን ታካብዳለህ? እንግዲህ ምንድን ነው ጥቁር ውሻ የሚያሳየው ክፉ ጎረቤት እንዳለህ ነው።
ክፉ ጎረቤት፣ ክፉ ጎረቤት። እንዴ አቶ ተሾመ እንዴ ራሱ ነው ውሻው ራሱ ቁጭ እሱን አንድ የሚመስለው።
አቶ ተሾመን?
አዎ።
ኧረ እባክህ ከደህና ወዳጅ እንዳታጣላኝ።
አሃ እርስዎም በዘመድ ነው እንደሚሰሩት?
አይ እንደዛ ሳይሆን የቴክኒክ ስህተት ነው። ጥቁር ውሻ ክፉ ጎረቤት ሳይሆን ክፉ ሚስት እንዳለች ነው የሚያመለክተው።
አይ ተውት በቃ። እርስዎም በዘመድ ነው ማለት ነው የሚሰሩት?
አንተ እንደዛ አይደለም፣ የእውነቴን ነው። ሚስት ክፉ ናት።
እና እኔ ሲጀምር መች ሚስት አለኝ?
እስካሁን አላገባህም እንዴ?
መች አገባሁ?
እና ግባ። ምን አባት ትጠብቃለህ?
እርስዎ ሰውዬ ያሞታል ወይስ በልምድ ነው የሚሰሩት?
በልምድ ነው የሚሰሩት እና በዲግሪ ነው። ዶማ ሂሩጣ። ሲጀመር አንተ ነው ውሻው። ሰው እንዴት ራሱን ያባርራል?
አይኔ ነው።
እንዴት ናችሁ?
ምን እሺ፣ አይፎን ገዛሽ?
አማን ነው? እ? ገዛሁት።
ምን ያዝልኝ ብሎ አይደለማ?
ኧረ ታክፉሪ እስኪ አስነኪ።
ማለት እጅህን ትልካለህ እንዴ? ወዷለ መጀመሪያ።
አረ በቃ እኔን አስነኪ።
አይሆንም፣ አንተም አይሆንም። አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ማህተብ አስመትተህ 10 ዋስ ይዘህ ትመጣለህ።
ለመንካት
ዝም ብለህ ሄደህ አንድ ኩላሊትህን ትፈርማለህ።
እሺ፣ እኔን አስነካኝ። አንተ ወንድም
አንድ ኩላሊትህን ፈርመህ አስነካለሁ። ድሮም አንተ ሳምሰንግ ይዤ አላምንህም ነበር፣ ሌባ ነበር። የነፍስ ዋጋ ነው ሶስት የቀበሌ ቤት ይገዛል።
እሺ አይፎን ምንድን ነው?
ስሙ ምንድን ነው?
አይፎን ምንድን ነው?
iPhone Pro Max Z Max X Fox።
ይህን filter የምትጠቀሙ ከሆነ የአባታችሁን መልክ ያሳያል። ከአባታችሁ ጋር የምትመሳሰሉ ከሆነ ይላል። እስቲ እንየው። Oh my God! ኧረ አባቴ ይሄን አይመስልም። ጋሻ ሰፋን ነው እንደው የሚመስሉት። ጎረቤታችን አሉ እዛ። ጋሻ ሰፋ ጎረቤታችን ነው የምመስለው። Oh my God!
እኔም ብለው ኢትዮጵያ ውስጥ መንግስት አለ እንዴ? መንግስት አለ ወይ? እጮሃለሁ እጮሃለሁ። መንግስት አለ የለም? ወይኔ ወይኔ፣ ተበላው ተበላው ገባ። አሬ መንግስት ያለ የመንግስት ያለ፣ ኧረ ድምፁን ባካችሁ፣ አረ ድምጻችንን አሰሙልን። አሬ መንግስት ያለ።
ቅድም ምን ስትል ነበር? መንግስት የለም ስትል አልነበር?
ሄሎ።
ሀያት፣ ከኢትዮጵያ ምግቦች ዋና ዋና ምግቦች ማለት ነው አንድ ብቻ ጥቀሽልኝ።
ከኢትዮጵያ?
አዎ።
ዋና ነው ያልሽኝ?
አዎ፣ ዋና ዋናዎቹ አንድ ብቻ ጥቀሽ።
ጫት።
ጫት ዋና ምግብ ነው?
ጫት ዋና ምግብ ነው ከኢትዮጵያ።
ጫት ደግሞ ምግብ ነው እንዴ?
አዎ ምግብ ነው። ይበሉታል እኮ ብዙ ሰዎች። ዋና
የጓደኛዬ ፍቅረኛ መኪና አለው። እሱ ጋር ሂጃ። እንዴት እንደምታስጠይ! ብሩን ይዤ መኪና መግዛት የረሳው ነው እንዴ ይመስልሽ? ጓደኛዬ ፍቅረኛ መኪና አለው። የኔ ጓደኛ ፍቅረኛ የሚያምር ሰውነት አላት። ስለ እሱ ግን ሳማረር ሰምተሽኝ አታውቂም። ለምን ይመስልሻል? ሲጀመር ጓደኛሽ በጣም ቆንጆ ነች። ከእሷ ጋር አትፎካከሪ። ጓደኛዬ ፍቅረኛ ቤትስ የለውም? ለምን?
ምን ሆንክብኝ ወንድሜ? ከፍቅረኛዬ ጋር እኮ break up አደረግን። ላሽ አለች። ተለያያችሁ? ተለያየ። ቆፍጠን ማለት አለብህ። ወንድ ልጅ አይደለ እንዴ? እና ቆፍጠን በል፣ የጀግና ልጅ ነኝ ትል የለ? እውነቴን ነው እኮ ግን ላሽ በላት፣ ትመጣለች ሌላ ሴት። ይችላሉ እንደዛ መረቅ ብለህ አትለኝም? ምን ስንት ጊዜ ሆነን አሁን ከተለያየን? እምባ በዓይኔ ላይ ትታውቃለህ። ቅድም ደግሞ እኮ ረዥም ነው። እኔ ራሱ ex ደወለች። አሁን እንዴት እንደምታወራት የለ። ምን ፈልገሽ ደወለሽ ንገሪኝ ቀጥታ። እኔና አንቺ አብቅቷል አይደል? አለቀ አይደል እንዴ? ናፍቀኝ ነው ናፈኩሽ።
ይዞኝ እንጂ እኮ ናፍቀሽኛል እኮ ወይ ብዬ ስንት ጊዜ እኮ ባንሶላ ውስጥ ገብቼ እንደማለቅስ አልገባኝ። አዎ አዎ፣ እሺ አንዴ ልደውልልሽ መልሼ። እንደዚህ ቆፍጠን በል፣ ወንድ ልጅ አይደለ እንዴ? ውሰደኝ።
ዶክተር፣ ሚስቴ እንዴት ሆነች?
ሚስቴ ደስ በሚል ሁኔታ ማለት በሚያሳዝን ሁኔታ መራመድም አትችልም፣ መናገርም አትችልም። ደግሞ ሽንት ቤት ራስ ሰው ነው የሚያመላልሳት። ከዚህ በኋላ በላዩ ላይ መልቀቋ ነው አለበለዚያ።
የምርህን ነው ዶክተር?
እባክህ እየቀለድኩ ነው።
ምን አይነት ዶክተር ነው? በዚህ ይቀልዳል?
ሞታለች።